ጎድቶኝ ነው የሄደው ብሩኬ። በጣም ነው የምወደው።
የምርሽን ነው? በጣም ነው ጎርቶሽ የሄደው። እኔ የሚገርመኝ ደግሞ አንቺ ከየት ነው የመጣሽው? ደግሞ ይቺ ከየት ነው የመጣችሁ? በቃ የሆነ ሰው ሲጣላ፣ በሆነ ሰው መካከል የሆነ ችግር ሲፈጠር በቃ ለማባባስ የበለጠ ለማለያየት ነው እንጂ የምትጥሩት ማስታረቅ የሚባል ነገር አልፈጠረባችሁም። በወደቀ እንጨት ላይ ምሳር ይበዛበታል ያለው ብጤ። አሁን በቃ የሆነ በሀይሚና በቡራ መካከል የሆነ ችግር ተፈጠረ ብላችሁ ከዛም ከዛም እንደ አይጥ ከየጉሪያችሁ የምትወጡ ሰዎች፣ እውነት ግን ሀይሚና ቡራ ተለያይተዋል ወይም ደግሞ ይለያያሉ ብላችሁ አስባችሁ ነው? እውነት እንዳታስቡት። ነገ ሌላ ቀን ነው፣ ታፍራላችሁ። ሀይሚና ቡራ በፍጹም አይለያዩም፣ መቼም ሊለያዩ አይችሉም። እውነቴን ነው የምነግራችሁ። እኔ የሚገርመኝ ከየት ነው የመጣችሁ ደግሞ ይቺ እንዴ? ሰው በቃ ሲጣላ ማለያየት እንጂ ማስታረቅ የሚባል ነገር አልፈጠረብንም ማለት ነው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። በቃ ስሜታዊ ሆኜ ሰላምም ሳልላችሁ ገባሁ። አንዲት ልጅ እንግዲህ የቡራ አፍቃሪ ነኝ ወይም ደግሞ ቡራ ፍቅረኛ ነበር ብላ መታለች። ናታንም እንደምታዩት ጉዞ ወደ ሸገር እያለ ነበረ። እንደው የሆነ ነገር ሲፈጠር በተለይ ዩቲዩብ መንደር ማለት ነው፣ የሆነ በቃ ቀለል ያለች ችግር ሲፈጠር በቃ ለምንድን ነው ሁላችሁ የምትነሱት? ያም የኔ ነበር፣ ያችም የኔ ነበር፣ ያችም እንዲህ ብላ ነበር፣ ያችም እንደዛ ብላ ነበር። እውነት እንደዚህ አይነት ነገር ግን ለምንድን ነው የሚፈጠረው ዩቲዩብ ላይ ማለት ነው? እውነት ዛሬ ማለት ነው ብሩኬና ሀይሚ ተጣሉ ብላችሁ ከየጉድጓድ እየወጣችሁ ሌላ ሌላ ነገር የምታወሩን ሰዎች ማለት ነው፣ እውነት ባትለፉ መልካም ነው። ካፋችሁ መልካም ነገር ይውጣ፣ መጥፎ ነገር አይውጣ። ምክንያቱም እነዚህ ልጆች ነገ ጧት ይታረቃሉ። እውነት በራሳችሁ ታፈራላችሁ። የእውነት ግን ሀይሚና ብሩኬ ተለያይተዋል ብላችሁ ከሆነ ትልቅ ስህተት እየሰራችሁ ነው። በጣም ትልቅ ስህተት ማለት ነው። ምክንያቱም እነሱ እንደማይለያዩ ስለማቅ እነሱ አይለያዩም፣ አትልፉ። እነሱ በፍጹም አይለያዩም። አልገባችሁም እናንተ። ናታን እውነት ከብሩክ ተለያየችልኝ ብለህ፣ ሀይሚ ብቸኛ ናት ብለህ ይችን አጋጣሚ ተጠቅመህ ማለት ነው ከሀይሚ ልቀርብ፣ ከሀይሚ ልትጠጋ፣ ወደ ድሮ እመለሳለሁ ልትል፣ አይ አይሆንም፣ አይሆንም። ቡራ ደግሞ ጥሏት አይሄድም። እውነቴን ነው የምላችሁ፣ አይምሰላችሁ እንዴ! ኧረ ጠጋ ጠጋ፣ እችን አጋጣሚ ልትጠቀም ነው። አትልፋ። እውነት ትበያለሽ ብሏል። ትበያለሽ ሊበላ ወደ ሸገር ጉዞ አላልክም? አንቺ ደግሞ ማለት ነው የ12 ማን ነው የ2 ዓመት ፍቅረኛ ነው ያልሽው ማለት ነው። በስንት ዓመቱ አፍቅሮሽ ነው እንዴ? እውነት የሚመስል ውሸት ዋሹ እንጂ ስትዋሹ እንኳን ጀማሪ YouTuber ነሽ መሰለኝ የኔ እናት። በስንት ዓመቱ ነው ፍቅረኛ ቢይዝ ነው አሁን ቡራ ያንቺ አሁን ሰዓት ላይ የ2 ዓመት ፍቅረኛሽ ሊሆን የሚችለው? የ2 ዓመት ፍቅረኛ የነበር ነው ያለችው። እንግዲህ በጣም ጎርቶ እኔ የሄደው በጣም እወደዋለሁ። አሁን block አድርጎኛል። ረበስማ እንዴ አዲስ አበባ ሲሄድ እንኳን አልነገረኝም። ቆይ ቡራ እኮ ከአሁን በፊት ሰምታችሁት እንደሆነ እኛ የምናውቀው ቡራ አንድም ሴት እንደማያውቅ ነው። ቡራ ጭራሽ ሴት ጋር ተኝቶ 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 ተዉት፣ እንደው ተዉ፣ አታስቁ። በቃ ምናልባት ጓደኛ normally ከሴት ጋር ፎቶ ሊነሳ ሊጫወት ይችላል። ግን ቡራ በተደጋጋሚ ሲናገር እንደሰማሁት በፍጹም ከሴት ጋር ምንም አይነት ግንኙነት እንደሌለው ነው። ሴት የምትባል ነገር ራሱ አቅፎ አቅፎ እንደማያውቅ ነው ሲያወራ ብሰማው ማለት ነው። ቡራ ደግሞ አይዋሸንም ብዬ አስባለሁ። እኔ እንጃ ይዋሻል ብላችሁ ታስባላችሁ? አይዋሽም። አሁን የሆነ ነገር በቃ በመካከላቸው ክስተት ተፈጠረ፣ ችግር ተፈጠረ ብላችሁ ያንን ችግር ለማስፋት ነው እናንተ ሀሳባችሁና አላማችሁ እናንተ ማለት ነው። የእውነት የብሩክም ወዳጆችም አይደላችሁም፣ የሀይሚም ወዳጆችም አይደላችሁም። እናንተ ተልኮ ያላችሁ ሰዎች ናችሁ። የሆነ ተልኮ አላችሁ። በቃ እነሱ ተለያይተው እንዲቀሩ፣ እንዳይታረቁ፣ በመካከላቸው ምንም ነገር ሰላም እንዳይወርድ በቃ ነገሩ እየሰፋ እየሰፋ እንዲሄድ ነው አላማችሁ እና በጣም ነው የምታሳዝኑት። እውነት እኔ ይች ልጅ የመጀመሪያ ጊዜ ነው፣ ከአሁን በፊት እኔ በፍጹም አይቻት አላቅም። አንድ ቀንም አይቻት አላቅም።
ዩቲዩብም ጀማሪ ነሽ እያልኩበት ምክንያቴም አንዱ እሱ ነው። ለምን አይቻት ስለማላቅ ማለት ነው። አንዳንድ ሰዎች ግን ማለት ነው፣ አንዳንድ ዩቱበሮች ግን ማለት ነው፣ የሆነ ራስ ወዳድ አትሆኑ። እኔ ይቅርታ ለቃሉ እንግዲህ የቡታጅራ ዩቱበሮች ብዙ ጊዜ ስላየኋቸው ነው። በቃ የሆነ ክስተት ሲፈጠር በዛችን አጋጣሚ ተጠቅመው በሰው መጠቀም ይፈልጋሉ። በቃ ይፈልጋሉ፣ ብቻ በሰው ላይ መታከክ ይፈልጋሉ። እና አሁን ይቺ ልጅ እኔ አይቻት አላውቅም። ሚዲያም ላይ እኔ የትም ቦታ ቲክቶክ ላይ የትም ብቻ ሚዲያ ላይ እስካሁን ልትኖር ትችላለች። ምናልባት እኔን ስላላጋጠመች ሊሆን ይችላል። ይቺ ልጅ እንግዲህ አሁን እስከ ዛሬ አላየናትም። ግን በሀይሚና በቡራ መካከል የሆነ ችግር ሲፈጠር የ2 ዓመት ፍቅረኛዬ ነው ብላ መጣች። እስካሁን የት ነበርሽ? የት ነበርሽ እስካሁን? ለምን አልመጣሽም? በሰላሙ ጊዜ መተሽ ለምን ቡራ አንተ ለምን ተውከኝ? ለምን ፍቅረኛ ነበርን? ለምንድን ነው ሳትነግረኝ ወደ አዲስ አበባ የመጣው? ለምን አላልሽውም? በሰላሙ ጊዜ አሁን በመካከላቸው ጸብ ሲፈጠር ወይም ደግሞ የሆነ ክፍተት ሲፈጠር ያንን ክፍተት ተጠቅመሽ የመጣሽው። እውነት ለመናገር ስለ ሀይሚና ስለ ቡራ የእውነት የምትጨነቁ ሰዎች አላችሁ። አትጨነቁ። ለጊዜው ሀይሚም ልትጨነቅ ልትጎዳ ትችላለች። ቡራም ሊጎዳ ይችላል። ቡራም ተጎድቷል፣ አይተናል። እውነት ለመናገር ሀይሚም ተጎድታለች። ትላንትና በተለይ ፊቷ ላይ ያየሁት ነገር እኔ በጣም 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 ነው ያዘንኩት። በሷ ላይ አይቻለሁ። በቃ ፊቷ ላይ የሆነ ሀዘን አየሁ። በቃ ውስጧ እንደተጎዳ ወዳ እንዳልሆነ እንደዚህ የምትሆነው አየሁኝ። አንዳንዶቻችሁ ቡራን አትወጁም፣ ሀይሚን ነው ብቻ ነው የምትወጃት፣ ሁሌ ውሸት ለምን ታወራለሽ፣ ሁሌ ምናምን እያላችሁ ሁሌ በቃ ለሀይሚ እየወገንሽ ትወሻለሽ ምናምን ትሉኛላችሁ። እና ታዲያ ላጣላ አዎ አጥፍታለች ሀይሚ ትክክል ናችሁ ብዬ ሀይሚን እንድሰድብላችሁ ነው የፈለጋችሁት? ሀይሚን በፍጹም አላረገውም። እሷ ምን ማድረግ እንደፈለገች እኔ ስለማቅ ማለት ነው። እውነታውን ስነግራችሁ ግን የምትጨነቁ ሰዎች አትጨነቁ። በቃ እነሱ እንደሚታረቁ እርግጠኛ ሆኜ እነግራችኋለሁ። ከዛ ባለፈ ግን ነገ ለሚያልፍ ነገር ነገ እንዳስተያየት ከሆነ አዎ መክሬያታለሁ፣ እንደዚህ አታድርጊ ትክክል አይደለሽም ብያታለሁ። ነገር ግን እኔ በፍጹም ሀይሚን ለምን እንደዛ አደረግሽ ብዬ ከአፌ መጥፎ ቃል እንዲወጣም ስድብም እንድሰድባት አትፈልጉ። ስለማላደርገው እውነታውን ስነግራችሁ አላደርገውም። እኔ ሀይሚን በጣም ነው የምወዳት። ሀይሚንም ቡራንም እወዳቸዋለሁ። ሀይሚና ቡራ በፍቅር አንድ ላይ ቢኖሩ ብዙ ደረጃ እንዲደርሱ የመጀመሪያዋ ፈላጊና የመጀመሪያዋ የምትደሰተው ሴት ብትኖር እኔ ነኝ። ስለዚህ ትላንትና በሰራሁት ቪዲዮ ላይ ለምን አልተረዳሃትም ባልኩት ቪዲዮ ላይ ብዙ አስተያየት ሰጥታችሁኛል። ሚዛን በቃ ሚዛናዊ ሁኚ ምናምን እያላችሁ ተናግራችሁኛል። ግን እኔ ሚዛናዊ ነኝ። ግን ሀይሚ የመጨረሻ ጊዜ ልትናገር የፈለገችው ነገር ነበር፣ ልታስተላልፍም የፈለገችው መልእክት አለ። እኛ ስላልገባን ነው። እርግጥ አልፈርድባችሁም፣ እውነታችሁን ነው። ምክንያቱም ቡራ እየተጎዳ ማየት ከባድ ነው። ይሄንን ደግሞ አልካድኩም። ግን ደግሞ እስከ ዛሬ ታግሷታል፣ እስከ ዛሬ ብዙ አሳልፈዋል፣ እስከ ዛሬ ተቻችለዋል እና የመጨረሻ እድል ትላንት አዳምጧት ቢሆን ዛሬ ነገሩ ሰላም ይሆን ነበር፣ በፍቅር ይመጡልን ነበር። ግን ለትንሽ ለትንሽ ቡራ አዳምጠኛ እንዴ እያለችው ጥሏት ሄደ። በቃ እዚህ ጋ ነው ትልቅ ችግር የተፈጠረው። ሀይሚዬ ጥፋተኛ ናት። አዎ ለምን ይህን ያክል ቀን ቡራን በዚህ ልክ ማስቀየም፣ ቡራን በዚህ ልክ መፈተን የለባትም። አዎ ትክክል ናችሁ እኮ እዚህ ጋር እኔም እኮ የሀይሚን ስህተት እኮ አልካድኩም። ጥፋተኛ ናት ሀይሚ። ግን ደግሞ በቃ ትወዷለች። በቃ እንደምትወደው እኔ አውቃለሁ። ፈልጋ አይደለም እንደዛ ያደረገችበት ምክንያት አላት። ስለዚህ አትፍረዱባት ልላችሁ ነው የኔ ውዶች። ደህና ሁኑ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ።